The Weeknd ከእናቱ ጋር በመሆን የቡና ስነ ስርዓትን ለዓለም ሕዝብ እያስተዋወቁ ይገኛሉ። ባህር አቋርጣችሁ ወደ እንግሊዝ የምትገቡ ሰዎች መልሼ ወደ ፈረንሳይ እልካችኋለሁ ያለች ትገኛለች እንግሊዝ።
ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ።
ኧረ በለው፣ ኧረ በለው። ሰላም ሰላም፣ ወደ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁም ይህንን ቻናል የምትከታተሉ እመኝላችኋለሁ። አሽሩካ በተለመደው መረጃዎችና አዝናኝ ጉዳዮች ይዤላችሁ መጥቻለሁ። ይህንን ቪዲዮ like እያደረጋችሁ፣ አዲስ ሆናችሁም subscribe እያደረጋችሁ፣ ደወሉንም እየተጫናችሁ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ እንዲሆን ጠይቃችኋለሁ። እስከ መጨረሻው የተከታተላችሁ ሀሳባችሁን እንድታካፍሉኝም በትህትና ጠይቃለሁ። አሽሩካ የምርጦች ምርጫ፣ የብዙሃን ድምፅ፣ እንደዚሁ የምርጦች ምርጫ ይሉኛል። ይቀጥላል። በተለይም ለመላ የኦርቶዶክስ እምነት ተከታዮች ለጾመ ፍልሰታ እንኳን አደረሳችሁ። ጾሙ የሰላም የፍቅር፣ ሀገራችን ሰላም የሆንበት እንዲሆን እመኛለሁ። መልካም ጾም እመኛለሁ። አቤል ተስፋዬ The Weeknd ከእናቱ ጋር በመሆን የቡና ስነ ስርዓትን ለዓለም ሕዝብ እያስተዋወቁ ይገኛሉ። ኤስፕሬሶ ከተባለው company ጋር ሳምራ የተባለ ቡና እንትን ከፍተዋል። ከዓመት በፊት የምታስታውሱ ከሆነ ጥበባችንን ቡና ተደርድሮ ምናምን ሁሉ ነገር እንግዲህ ዓለም ሕዝብ ተመልከተው እየተባለ ይገኛል። ቤትማም እየተመልከቱ አለባበሳቸው ከነ ስርዓቱ አቤሉላ ፏ ብሎ ቡናውን እየጠጣ ምን ማዘርዬ እንዴት ነው የሚያምርቦት! አቤት አቤት፣ ቡናውን ስርዓቱን ቁጭ ቁጭ ነው ያደረጉት። አቤልዬ ልጄ ጠጣልኝ እያሉት ነው። አቤት ችም ደግሞ ላፍ እያደረገች ትገኛለች። አዎ እንዴ ቡናው ስነ ስርዓትንማ ስናስተዋወቅ ግድ ነው። ሀሜቱንና ቡጨቃውን አንድ ላይ ማስረከብ አለብን አይደለም እንዴ? እንዴ ይህንንስ አስረክባችሁልናል ወይ? አንደኛውን ነገር ጥያቄ እሱ ነው። ቡና ስርዓታችን እንግዲህ በዚህ መልኩ ደምቃ ሸብርቃ ታይታለች። አቤል ተስፋ የተለያየ ጊዜ አገሩን እንደሚወድ፣ ለህዝቡ ያለውን ፍቅር ባንዲራውን ከፍ እያደረገም መመልከቱን እንመለከታለን። ከእናቱ ጋር ደግሞ እንዴት ደስ ይላል። ደርባባ የሆኑ እናተ በዚህ መልኩ ሸብርቀው ደስ በሚል ባህላችንን እያስተዋወቁ እየታዩበት ይገኛሉ። ድመቁልን ፈኩልን እንላለን። እንዴት ነው የቡና ነገርማ ያው መገኛዋ ነው ቡና ኢትዮጵያ፣ የይርጋ ጨፌ ቡና፣ የጅማ ቡና፣ የሀረር ቡና። በእውነቱ ግን እስቲ አንድ ቡና የኢትዮጵያ የሆነ brand አለመኖሩ በጣም አይቆጫችሁም? በቃ ኢትዮጵያን ስናስታውስ ልክ አሁን ስታርባክስ ወስደውት እነሱ ከኛ ገዝተው ስታርባክስ የአሜሪካ እነሱ አሰማምረውት brand አድርገው ተጠቀሙበት። ብልጦች። እኛስ ፈዛ አባቴ እዛ ቡና እኮ የሚወጣበት ገበሬው መንገድ እኮ የለውም። የሚገርመኝ ነገር እና so amazing። አንዳንድ የኢትዮጵያ ነገር ቡና ነገር ሲነሳ እናቶቻችንና ጀበና ተመልከቱልኝ። እዚህ ቤት ከባድ ሐዘን በቃ ቀውጢ ሆኗል ዛሬ። ምክንያቱም ጀበናቸውን እንደዚህ ተሰብሯል። ማዘርዬ ተሰምቷቸዋል። በቃ ወርወርወርወር እዚህ ይላችኋል። አንዳንዶች ቡና ማፍላት ባንችልም እስቲ ጀበናውን ደግሞ ራሳችን ላይ እንደዚህ አድርገን እንወዝወዝ ብለው ሲቀብጡበት ነበረ። የአበሻ እናቶች ፍትህ ለጀበና፣ ፍትህ ለጀበና የሚል ሰላማዊ ሰልፍ ወጥቶ ነበር። ያው ወዲያው ቆመ እንቅስቃሴው እና ያው የእናቶቻችን እና የጀበና ጉዳይ የተካሄደው በጀርመን ፍራንክፈርት የተካሄደው የዘንድሮ የአውሮፓ ስፖርትና የባህል ፌስቲቫል በታላቅ ድምቀት ተካሂዶ ተጠናቋል። ደስ የሚል ነበር። አረንጓዴ፣ ቢጫ፣ ቀያችን ከፍ ብላ የታየችበት ነው። ሰው በአለባበሱ ምኑ ማንነቱን ለማሳየት የሞከረበት ነው። አንዳንድ ቅሬታዎች ግን ሲቀርቡ ነበረ። እዛው ከስፍራውም ደግሞ የደረሰኝ ቪዲዮ ዘገባም ያቀረበልኝ ወንድማችን እስክንድር ሽፈራው እዛው ተገኝቶ ነበረ። በጣም በሚያሳፍር መልኩ ባንዲራ ስቴዲየም ውስጥ አይታይም ነበረ።
ኳስ ሜዳው ላይ በሙሉ የኢትዮጵያ ባንዲራዎች እንዳይውለበለቡ አግዷል። እንደምታዩት በሶስቱም ሜዳ ላይ፣ በዛም እዚህም ልጆቹ የሚጫወቱበት ላይ የምታዩት ሜዳ ላይ፣ እዚህም እዛኛውም የልጆች መጫወቻና ሜዳ አለ። የኢትዮጵያ ባንዲራ እንዳይውለበለብ አድርጓል። ይህ ምን ተልእኮ እንዳለው ኢትዮጵያውያኖች እንግዲህ በአንድነት በመተሰባሰብ መከታተል ይችላሉ። አንዳንድ ልጆች የኢትዮጵያ ፍቅር ያላቸው ኢትዮጵያን ባንዲራ ለብሰው ይታያሉ። ኢትዮጵያ ቀን ተብሏል። ትናንትና ብዙ ኢትዮጵያውያኖች ባንዲራ ለብሰው የባህል ለብሰው ቢመጡም ፌዴሬሽኑ ግን በኳስ ሜዳው ላይ በመጫወቾቹ በሶስቱም ሜዳ ላይ አንዳችም የኢትዮጵያ ባንዲራ አይታይም። መመልከት ትችላላችሁ። ይሄ ሜዳው በሙሉ የኢትዮጵያ ባንዲራ የለም፣ ልጆች ከለበሱት ውጪ።
የአረንጓዴ ቢጫ ቀይ ስቴዲየም ውስጥ እንዴ አዘጋጆች የት ነበሩ? ምንድን ነው እየተካሄደ ያለው?
ለምንድን ነው ባንዲራችንን ዝቅ ማድረግ? ሀገር ውስጥ አይውለበለብም የተባለው እዚህም እንዳይውለበለብ እንግዲህ ሴራ ይመስላል። ይሄ ነገር በጣም አሳፋሪ ነው። ለቀጣይ መስተካከል አለበት። ይህን የሚያዘጋጁት ኮሚቴዎች እርምት መውሰድ አለባቸው። እንደዚሁ ደግሞ የራሴ ግሌ አስተያየት የስፖርት ውድድር ይባላል፣ የባህሉ ግን በጣም የተረሳ ይመስላል። ሰው ከመልበሱ ውጪ አልመለከትም። የሲያትሉ ላይም የአውሮፓው ላይም የባህል ውድድር ቢደረግ በጣም ደስ ይላል። ያ ደግሞ በጣም interesting ያደርገዋል። ሰው ራሱ የተዝናና እንትን ከማለት ውጪ I don't know፣ እኔ አልተመለከትኩም፣ እታረማለሁ ከነበረ ቢኖር ቢካተት መልካም ነው፣ አሪፍ ነው ብዬ አስባለሁኝ። በስደት ላይ ሆነን ሀገራችን የምናስብበት ከፍ የምናደርግበት አጋጣሚ ስለሆነ ይሄ ከፍ ይበል ሰንደቁ ነው ዋናው መልእክት። ይመቻችሁ። ባህር አቋርጣችሁ ወደ እንግሊዝ የምትገቡ ሰዎች መልሼ ወደ ፈረንሳይ እልካችኋለሁ ያለች ትገኛለች። እንግሊዝ ይህንም ተግባራዊ ማድረግ ጀምሬያለሁ ያለች ነው። በተለይ ይህንን የስደት አማራጭ አድርጋችሁ የምትጓዙ ሰዎች ምንድን ነው ትክክለኛ መረጃው የሚለውን ነው የማቀርብላችሁ።
For the very first time, migrants arriving via small boat will be detained and returned to France in short order.
በባህር የሚመጡ ሰዎች ስደተኞች ካሁን በኋላ ወደ መጡበት ወደ ፈረንሳይ እንዲመለሱ ይደረጋሉ ነው የሚሉት ጠቅላይ ሚኒስትሩ የእንግሊዙ።
France could be sent back to France within weeks. They were picked up yesterday.
ትላንትና ዕለት ገቡ የተባሉትና ታሰሩ የተባሉት እነዚህ ናቸው። ቀጥታ ከ boat እንደወረዱ፣ ከጀልባ እንደወረዱ ወደ እስር መወሰዳቸው ነው እንግዲህ የተነገረው። እንግሊዝ፣ ዩኬ እና ፈረንሳይ ህገወጥ ስደተኝነትን ሊያስቆምልን ይችላል ብለው ያሰቡትን አንድ ስምምነት ባለፈው ወር ተፈራርመዋል። ይህ ስምምነት one in one out ተብሎ ተሰይሟል። ምንድን ነው የሚያደርጉት? በፈረንሳይ በኩል ያው በእንግሊዝ ቻናል ወደ እንግሊዝ የሆነ ሰው ሲገባ፣ አንድ ሰው ሲገባ ያንን ሰው ወደ ፈረንሳይ ይመልሱትና ከፈረንሳይ ደግሞ በህጋዊ መንገድ እነሱ በመረጡት መንገድ በተለይም ደግሞ እንግሊዝ ውስጥ ዝምድና ዘመድ ያለው ሰው እንግሊዝ ይወስዱታል ማለት ነው። ስለዚህ አንድ ሰው በወጣ ቁጥር አንድ ሰው እናስገባለን ነው። 50 ሰው ከወጣ 50 ሰው እናስገባለን፣ 100 ሰው ከወጣ 100 ሰው እናስገባለን ነው። ይሄ ነው ስምምነቱ። በትላንትናው ዕለት እንግዲህ ባህር አቋርጠው በእንግሊዝ ቻናል ወደ እንግሊዝ የገቡ ሰዎችን መልሰው ወደ ፈረንሳይ ለመላክ እስር ቤት እንዳስገቧቸው ነው የተነገረው ማለት ነው።
First migrants who arrived on small boat are now in detention.
ከፈረንሳይ ወደ እንግሊዝ የሚገቡት ደግሞ በደንብ ህጋዊነታቸው ተጣርቶ እንደዚሁ በእንደዚህ አይነት መንገድ በባህር ወደ እንግሊዝ ለመግባት ሙከራ ያላደረጉ መሆን አለባቸው። ስለዚህ ፈረንሳይ ውስጥ ያላችሁ ደግሞ በሌላ አጋጣሚ ይሄ ህጋዊ ሆናችሁ ወደ እንግሊዝ መሄድ የምትፈልጉ፣ ጥገኝነት መጠየቅ የምትፈልጉ ሰዎች ያው ህጋዊ መንገድ መጥቶላችኋል ማለት ነው። በዚህ በኩል ያሉት ሲጎዱ፣ በዚህ በኩል ደግሞ ያው advantage መጥቶላችኋል። ዝርዝር መረጃዎችን እንደወጡ ወደ እናንተ ለማቅረብ ሞክራለሁ። በተለይ ደግሞ እንግሊዝ፣ ፈረንሳይ ያላችሁ ዘመድና የተለያየ እንደዚህ መሄድ ትችላላችሁ የተባላችሁ ሰዎች፣ ኢትዮጵያ ኤርትራውያን ይህንን እድል መጠቀም የምትችሉ ሰዎች ልትኖሩ ትችላላችሁ። መረጃውን ሳገኝ ወደ እናንተ የማደርስ ይሆናል። ከአሁን በኋላ ባህር አቋርጠው በዚህ መንገድ ህይወታቸውንም ሰውተውን ኢትዮጵያና ኤርትራውያን በርካቶች ይህንን መንገድ ይጠቀሙታል። በተለይም በሊቢያ በረሃ አቋርጠው በተለያየ መንገድ መከራ አልፈው በዚህ መንገድ ወደ እንግሊዝ ለመግባት ተስፋ አድርገው የሚመጡ ሰዎች አሉ። እንደዚሁም በእንግሊዝ ውስጥም ሆነው ያው የ European Union የጥገኝነት ጥያቄያቸው ካልተሳካ ወይ ፍቃዳቸው በተለያየ መንገድ ካልተሳካ ወደ እንግሊዝ መሄድን አማራጭ ያደርጋሉ። ይሄ ሲሰማ ታዲያ አንድ ጥያቄ እየተነሳ ይገኛል። ካሁን በኋላ ወደ እንግሊዝ ለመግባት በባህር የሄደ ሰው ሁሉ ታስሮ ተመልሶ ወደ ፈረንሳይ ይመለሳል ወይ? በትላንትናው ዕለት እንግዲህ የተሰማው ይሄ ነው። እንግሊዝ ያደረገችው ቀጥታ detain እንዳረጋቻቸው ነው። በባህር የሄዱት ሰዎች እንዳሰረቻቸው፣ ከዛ ውስጥም ደግሞ within a week በሳምንት ውስጥ ወደ ፈረንሳይ ልትመልሳቸው እንደሆነ ነው። ግን እንዴት ይሆናል? ምን ይሆናል? ሁሉም ሰው ነው ወይ የሚታሰረው? ግልጽ የሆነ ነገር የለም። ምክንያቱም የእድሜ ገደብም ምናምን የሚባሉ የተለያዩ ነገሮች ይኖራሉ። ልጅ የያዘ ምን የያዘ ግልጽ ነው እንደዚህ ነው የተባለ ነገር ትንታኔ የቀረበበት ነገር አልሰማውም። መረጃ ያገኛችሁ ካላችሁ comment አድርጉ። ሰው ጥያቄ ስላለበት ማለት ነው። እርግጥ ይሄ መንገድ ከሞት ጋር መጋፈጥ ነው። በርካታ ሰዎች ግን አማራጭ ስላጡ፣ ወደ ሀገራቸው መመለስ ተስፋ ስላጡ፣ ወይ ሀገር ውስጥም ያለው ሁኔታ ፖለቲካው፣ እንቅስቃሴው፣ ጦርነቱ፣ ሰው ስደት ምርጫው አድርጎ ወዶ ሳይሆን ተገዶ በህይወት ምክንያት ያው ተገዶ የተሰደደበት ምክንያት ስለሆነ አንዳንዴ ያው ሰሞኑ የሚወጡ መረጃዎችም እንደምንሰማው ከሀገር ውስጥ ኢትዮጵያ ውስጥ በጦርነት ከመሞት እንግዲህ ስደት ለስራ ወጥቼ በሞት ይሻለኛል ብሎ ወጣቱ ይህንን መንገድ የመምረጥም ነገር እየተመለከትን ነው። እና ሀገር ውስጥ ያለው የዘቀጠ ፖለቲካ፣ ዘረኝነቱና ጦርነት መብዛቱ፣ የብልጽግናው አገዛዝም እጅግ የዘቀጠ አስተዳደር፣ ህዝቡ ያው ወጣቱ በዚህ መንገድ ተማሮ የተማረ ያልተማረው የለ ህይወቱን እስከ ማጣት ድረስ በእንደዚህ አይነት መንገድ ያልፋል። መጨረሻ ላይ ደግሞ እዚህ ጋር ሲደርስ እንደዚህ አይነት ፈተናዎችም አሉ። ምንድነው ማድረግ ያለብኝ የሚለውን ጥንቃቄ እንድታደርጉ ለማሳሰብ እወዳለሁ። ያው እኔ የኢሚግሬሽን ባለሙያ ወይ የህግ ባለሙያ አይደለሁም። ያገኘሁትም መረጃ ነው የነገርኳችሁ። ውሳኔው ሁሉ በእናንተ እጅ ነው ማለት ነው። ከዚህ ጋር በተያያዘ እንግሊዝ በገባ በስምንተኛ ቀኑ ጾታዊ ጥቃት በመፈጸም የተከሰሰ ኢትዮጵያዊ ነበረ። በጣም አስገራሚ ሆኖ አነጋጋሪም ሆኖ ያው ተቃውሞ ሰልፍ ሁላ ወጥተውበት ነበረ። እነዚህ ሴቶቻችን የሚደፍሩ፣ ልጆቻችን አስጊ የሆኑ ስደተኞች መጥተውብናል፣ ከሀገራችንም ይውጡ የሚል አይነት የተቃውሞ ሰልፍ ሁላ በስደተኛ asylum በመጠለያዎች፣ ሆቴሎች፣ የተለያየ አካባቢ ሰልፎች ይካሄዳሉ። በዚህ ልጅ ላይም ሰልፍ ወጥተው ነበረ። ፈጸመ የተባለው ወንጀል እንግዲህ inciting a girl to engage in sexual activity and harassment without violence ተብሎ ነው የተገለጸው። ያው ሳትፈልግ ወሲባዊ ጥያቄ እንደጠየቃት፣ ከዛ ውጪ በቃላት ንግግር እንደሰደባት ነው። ምናልባት እኛ ለከፋ ብለን የምንይዘውም ነገር ያው ወንጀል ነው እዚህ አካባቢ ሲመጣ ማለት ነው። So ከፍተኛ ጥንቃቄ ማድረግ ያስፈልጋል። ህይወታችን ለውጣለን። በስንት መከራ ውስጥ ደግሞ አልፈን ስንት ቤተሰብ ተስፋ የሚያደርግብን ህይወታችን ይቀየራል ብለን ያሰብን ሰዎች ደግሞ የሰው ሀገር ሄደን የሰውን ሀገር ህግ ማክበር፣ ደንቡን መከተል አስፈላጊ ነው። ሰው ማክበር፣ ሴት ልጅ ማክበር፣ የተለያዩ ነገሮችን ምንድን ነው ያለው ነገር የሚለውን በእውነት ማወቅ ያስፈልጋል። የሌላ ሰውም እድል መዝጋት ነው የሚሆነው በአንዳንድ ሰዎች ራሳቸውን ባለመግራትና ባለመረጋጋት ምክንያት ማለት ነው። So ይሄ ሰው እንግዲህ በቅርቡ ፍርድ ይሰጠዋል ተብሎ እየተጠበቀ ይገኛል ማለት ነው። ለማንኛውም ከስደትና እንግሊዝ ይሄንን ይመስላል። ወደ ዱባይ ለስራ የምትጓዙ ሰዎች እንደዚሁም ደላሎች የተመለከተ ጥብቅ የሆነ መልእክት አለ። እስቲ እንመልከተው።
ዱባይ ውስጥ እየኖሩ የተለያዩ company ዎች ላይ ስራ እናስቀጥራለን ከሚሉ 100 ደላሎች መካከል አንደኛው ብቻ ነው ጤነኛ ብታገኙ። አሁን ዋናው መልእክቴ እሱ አይደለም። ከኢትዮጵያ ዱባይ ገብተን ስራ እንቀጠራለን ብላችሁ እስከ 450 ሺህ ብር እየከፈላችሁ እየመጣችሁ ያላችሁ ወንዶች ብቻ ይመለከታል።
ዱባይ ላይ ብዙ ነገር ይሰማል። ዱባይ ላይ እናሰራለን በሚል ይዘዋቸው ሄደው ያው ጎዳና ላይ እንደሚወድቁ፣ እንደሚቸገሩ ነው።
ኢትዮጵያ ውስጥ ሆኖ ወይም ዱባይ ሀገር ሆኖ ደላላው የሚነግርህ ብስኩት ማሸግ፣ ፋብሪካ ላይ የተለያዩ እቃዎችን ማስተካከል፣ waiter ወይም አስተናጋጅ ሆኖ ስራ መስራት፣ ሆቴል ላይ ጽዳት መስራትና ሌሎች የመሳሰሉ ስራዎችን አስቀጥረሃለሁ ብለው ሲነግርህ፣ አንተ ግን ልታቀው የሚገባው እውነታና ጭንቅላትህን ማመን ያለበት አንደኛ የአረቦች መዝርዓ ላይ ወይም እርሻ ላይ ቁፋሮ ልትሰራ እንደምትችል ማመን አለብህ። ሁለተኛ የዱባይ ሰሃራ ላይ የአረብ በጎች ወይም ፍየሎች አሊያም ግመሎች ልትጠብቅ እንደምትችል ማወቅ አለብህ። ሶስተኛ በዚህ ነዳድና በዚህ ሀሩር ፀሐይ ላይ construction ስራ ላይ ተቀጥረህ ቴንድኖ ልትሸከም እንደምትችልና መሬት ልትቆፍር እንደምትችል ጭንቅላትን ማሳመን መቻል አለብህ። አራተኛው ስራ አስቀጥርሃለሁ ብሎ የሚያመጣህ ደላላ ነገ ጧት ኢትዮጵያ ሁነህ የከፈልከው 450 ሺህ ብር ተቀብሎ ዱባይ ኤርፖርት ስትገባ ስልኩ ቢዘጋብህ ወይም ደግሞ በረሃ ላይ ቢጥልህ ያንን ደላላ ጎሮሮውን ይዘህ ገንዘቡን መቀበል የምትችልበት ዋስትና እስከሌለህ ድረስ በፍጹም
በጣም ያሳዝናል። እንግዲህ መጨካከነ ስራውን ግልጽ አድርጋችሁ training ሰጥታችሁ ምን አለ ወጣቱ መስራት ፈልጓል፣ መለወጥ ፈልጓል። ዘረፋ ላይ ባትሰማሩ። አንዳንዶቻችሁ ገንዘብ እንዲህ ተቀብላችሁ ዱባይ ላይ በተለይ በአረብ ሀገራት በተለያየ ቦታ ላይ especially ዱባይ ላይ ነው እንግዲህ ይህ ነገር እየተገለጸ ያለው፣ ወንድማችን ብሬክስ እየገለጸ ያለው። እንደዚህ ስራ የምትሰሩ እባካችሁ እባካችሁ ለህዝብም አስቡ። እናንተ ሀብት አገኘን ብላችሁ ብትለወጡ ምን ዋጋ አለው? ህሊናችሁ እየወቀሰ ብትኖሩ እና ትክክለኛ ነገር መረጃ ሰጥታችሁ service ኣችሁን አሪፍ አድርጋችሁ ወጣቱ ገንዘቡን ከፍሎ ወደ እናንተ መጥቶ ራሱን ለውጦ ቤተሰቡንም ሀገርም ቢለውጥ ዘረፋ አቁሙ ነው ሌቦች፣ ደላላ።
የቲክቶክ filter የተወጋ ይሁን ያለችው እውነቷን እኮ ነው።
ክርስቶስን እንዲህ ሰው በራስ መተማመን እንዳይኖረው የሚያደርግ ነገር ጉዳችሁን ተመልከቱ። አንዳንድ ሰዎች የፊት ጥራት ብቻ እኮ ነው የሚያደርገው። በላሂ እይኝ እንግዲህ እይኝ እንዴት እንደምቀየር ወደዳችሁት? ተአምሩን ተመልከቱ። አልሹ ምንድን ነው ያላችሁት? አይ አይደለም እኮ ፊት ብቻ ነው የሚያጸዳው። ነይ ፊትሽን እንዴት እንዳጸዳው ቆንጆ የሚያረጋል። በራስ መተማመናችሁን totally ነው የሚነጥቀው። ወይኔ ጌታ ሆይ፣ መልመድ ጥሩ ነው። ተዉት በቃ ይቅርብን። እንደዚሁ ስንገናኝ እንዳንደነብር ለማለት ብዬ ነው።
አዎ ኧረ እህቶቻችን ባላችሁ ነገር ኩሩ፣ አትሳቀቁ። አይ ሜካፕና እናንተ ስንል ደግሞ filter መጣ ቲክቶክ፣ እዛ ላይ አይቼ ነው እኮ ፍቅር ያዘኝ ብትል አደጋ አለው። ተጠንቀቀ። እህቶቻችን ምንድን ነው confidence ይኑራችሁ፣ በራሳችሁ መተማመን። እግዚአብሔር ጽድት ፍጥት አድርጎ የፈጠራችሁ ያለችዋን ነገር ደግሞ ብትጠቀሟትም ያው ዘመናዊነት የሚመቻችሁ ካላችሁ ሜካፑንም ምኑም ብትጠቀሙ በልክ ብታረጉት፣ ካልሆነም ደግሞ የራሳችሁን ማንነታችሁን ራስ መተማመናችሁን እስኪነጥቃችሁ ነገር ድረስ ባይሆን ጥሩ ነው። እህታችን ምክርሽ አሪፍ ነው። Confidence ሽንም አድንቄዋለሁ። ይመችሽ። ኳስ የሚያዩ ችኮች መጨረሻ።
ኳስ አለ 5 ሰዓት ላይ፣ እኔ ልወጣ ነው። ኳስ ታያለሽ? አይ በቃ ጥሩ። እኔ ይህንን ወልውዬ ስጨርስ አብሲቱን እጥለዋለሁ። እንዴ አብሲቱን ማን ፈልገዋለሁ? ማርዬ ለምን ትጥለዋለህ? ማርዬ በቃ ሂጂ አንቺ ሂጂ። እኔ ራሴ በቃ ሽቴን ጣል አድርጌ ወሸቅ አድርጌ ወይ ምጣዱ ከሰማ ምንድን ነው ከሰማ? ማርዬ ከምጣድ ጋር ማውራት ጀመርክ እንዴ? ምጣዱ ከሰማ ወይ ማርዬ በቃ ዝም ዝም በይና አንቺ ሂጂ። በቃ ዝም ብዬ ልጆቹን ቀዝነዋል፣ እኔ አጸዳደዋል። ሂጂ በቃ። አዎ ልጆቹ ቀዝነዋል። አዎ ጥርግርግር አድርገሽ ቅዘናቸው። በእናትህ በእናትህ ማየት አልፈልግም። I don't wanna see any ቅዘን when I come back to this home.
ኧረ ትወና ይሄ አጎታችን እንዴት ነው ነገሩ የቻለበት? ኧረ በቃ ፈረንጅ የምታገቡት ለካ ሰልጥናችሁ ምን ብላችሁ ይገርመኛል። አበሾች ሴቶች ሲያገቡ ወንዱ ባህል የለ ሃይማኖት የለ ምን የለ እንዳለ ይዘው እኮ ነው የሚገቡት ከእንዳለ ነገር ማለት ነው። በተቃራኒ አበሻ ወንድ ግን ፈረንጅ ካገባ ጠቅልሎ ሁሉን ነገር ይዞ ነው ወደ እሷ ቤት የሚገባው፣ ባህሉን ሁላ ረስቶ ማለት ነው ትላለ። እንግዲህ እሺ እንቀጥል። በዋይፋይ ተገናኝተ ስትጋባ እሺ okay፣ እዛው ነው በርቀት አቤት አቤት አቤት፣ bye bye ቻው። የዋይፋይ ትዳር። ሰሞኑን ደግሞ በልጻጊው መንግስት ነኝ ባዩ የዋሻቸው ሁለት ውሸቶች፣ ከባባድ ውሸቶች እናጋልጣለን። የብልጽግና የሰሞኑ ከባድ ውሸት በድሮን ጥቃት ንጹሐን አልተገደሉም ወይ ድሮን ጥቃት ላይም ሰዎች አልተገደሉም አይነት የሚመስል ብርሃኑ አዴሎ የተባለ የአብይ አህመድ ተላላኪ ሆዳደር የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው ሪፖርት ነው። እዛ ሪፖርት ውስጥ ደግሞ ንጹሐን በድሮን አለመገደላቸውን አይነት ነገር ነው ሲናገሩ የተመለከትኩት። ቢቢሲ ላይም ይሄ ነገር ወጥቷል። ከሰኔ 2016 ከሰኔ 2017 በሚል ነው እንግዲህ ህዝብ ላይ የተፈጸመ ጥቃት የሰብአዊ መብት ጥቃት ብለው ያወጡት። እዛ ውስጥ ሌላ አዲስ አበባ ውስጥ የተፈጸመው የማፈናቀል አላካተቱትም። በጣም በሚገርም ሁኔታ ይሄ አምነስቲ ኢንተርናሽናል፣ ሌሎች እየዘገቡት የነበረው ጉዳይ የህዝብ ሰቆቃ።
ከ2 ዓመታት በላይ ያስቆጠረው ግጭቱ የክልሉን ነዋሪዎች ዋጋ ማስከፈሉ አልቀረም። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜ ባወጣቸው ሪፖርቶች በክልሉ ከፍተኛ ሰብአዊ መብት ጥሰቶች መፈጸሙን ገልጿል። ኢሰመኮ ከ5500 በላይ ትምህርት ቤቶች በአማራ ክልል መዘጋታቸውን ገልጿል። በተጨማሪም በድሮንና በሌሎች ጥቃቶች ንጹሐን መገደላቸውን ተገልጿል። በተጨማሪም በክልሉ የሚንቀሳቀሱ ታጣቂዎች ኢሰብአዊ ድርጊት በመፈጸም ይከሰሳሉ።
አማራ ክልል ውስጥ ያለው ቀውስ በቂ የሆነ ዓለም አቀፍ ትኩረት ያላገኘ፣ ነገር ግን በንጹሐን ዜጎች ላይ እጅግ እጅግ ከባድ የሆነ ሰብአዊ ቀውስን፣ የሰብአዊ መብት ጥሰቶችን ያስከተለ፣ በተከታታይ በተፈጸሙ የድሮን ጥቃቶች ንጹሐን ዜጎች ህጻናት ሳይቀሩ የጥቃት ሰለባ የሆኑበት፣ ትምህርት ቤቶች የጥቃት ሰለባ የሆኑበት፣ መኖሪያ መንደሮች የጥቃት ሰለባ የሆኑበት እና ብዙ ተነግሮ የማያልቅ የሰብአዊ ቀውስና ስቃይ በዛ ክልል ውስጥ እየተፈጸመ ነው።
የድሮን ጥቃቱ እንግዲህ ተመልከቱ። በ international ደረጃ እኔም ባለሁበት ስዊድን በፓርላማ ውስጥ ገብተን ሁላ ተመልክተናል።
Nu pågående konflikterna i Amhara-regionen kostar människoliv. Det påverkar möjligheten att gå i skolan och det påverkar humanitära insatser.
አሌክሳንድራ ቮልከር የተባለች የድሮን ጥቃት ህዝብ ላይ የተፈጸመ እንደሆነ እዛ ላይ ሁላ የተነገረ ጉዳይ ቢቢሲ ላይ በተለያየ ጊዜ በሚወጡ ቪዲዮዎች የምንመለከተውን የድሮን ጥቃት አናቅም እንደተፈጸመም የሚል አይነት ነገር ነው። እንዴት እንደሚሰራም እንዴት እንደሆነ እና ቦታው እኮ አይመጥናችሁም ነው የብልጽግና ባለስልጣናት። ብርሃኑ አዴሎ ስልጣንን በፍጥነት ነው መልቀቅ ያለብህ። የህዝብን በደልና ሰቆቃ ልትሸፍን አትችልም። የህዝቡን ሰቆቃ የደረሰበት ያለውን ነገር ትክክለኛ ነገር እኮ ሪፖርት ሳይደረግ እንዴት ነው መፍትሄ የሚመጣው? ግፍ የፈጸሙትስ እንዴት ነው ተጠያቂ የሚሆኑት? እና ይሄ ለመሸፋፈን የተካሄደበት ርቀት በጣም አሳፋሪ ነው። ውሸታቸውን ማጋለጥ አለብን። ህዝብ ላይ በደል እየተፈጸመ ነው። ድሮን ጥቃት እየተፈጸመ ነው። ይሄን የፈጸመው ደግሞ የብልጽግና አብይ አህመድ genocider አገዛዝ ተጠያቂ መሆን አለባቸው። ግፍ የፈጸሙ በአጠቃላይ ለፍርድ መቅረብ አለባቸው። ይሄ ምንም መሸሽ የማይቻለው መከራከር መጠየቅ ያለብን ጉዳይ ነው ማለት ነው። ውድ ተከታታዮቼ ይሄ ነው የብልጽግና አንዱ ውሸት የሰሞኑ።
የማክሮ ኢኮኖሚም ሆነ የውጭ ምንዛሬ ሪፎርማችን በጥሩ ሁኔታ እየተካሄደ ይገኛል። ኢኮኖሚያችን በፍጥነት እያደገ፣ የዋጋ ግሽበት እየረገበ፣ የፊስካል ሁኔታችን እየተሻሻለ፣ የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው።
ኧረ በለው፣ ኧረ በለው ጭዌ፣ በቃ ትክክለኛው የእድገት ጎዳና ላይ ነን አላለም። ሀገሩን እንደሚወድና ለሀገሩ እንደሚያስብ ሰው በእውነት ይሄ ያሉት ነገር እውነት ቢሆን ኖሮ ደስ ይለኝ ነበረ። ኢትዮጵያ ውስጥ የኢኮኖሚ እድገት ሳይሆን እየመጣ ያለው የኢኮኖሚ ውድቀት ነው። ይሄን ደግሞ እኔ ሳልሆን እናንተ ተናገሩት። ሀገር ውስጥ ያላችሁ በኑሮ ውድነት ስቃይ ውስጥ ላይ ናችሁ። የዓለም አቀፍ ድርጅቶች IMF ገንዘብ ሰጠን የሚሉት ራሱ ኢትዮጵያ ውስጥ ያለው ሁኔታ ገንዘብ ያ ሁላ ገንዘብ ከተሰጠን በኋላ ለውጥ አለመምጣቱ አሳሳቢ መሆኑን ነው ሪፖርቶች ላይ መረጃዎች ላይ እያሳየ የሚገኘው። ሁለተኛው ማሞ ምህረቱ ውሸት የውጭ ምንዛሬ ፍሰቱ አሪፍ ነው እንዴ? ይሄ እኮ ነጋዴ እኮ በጣም ተቸግሯል። አሁን የሚነግደው ራሱ መስራት አልቻለም። የውጭ ምንዛሪ የሚያገኙ ሰዎች በአድሎና በደምና በምናምን በጥቅም ይሄ ብልጽግና ዘራፊ ቡድኖች የተሳሰሩ ጥቂት ሰዎች ናቸው እየተጠቀሙ ያሉት። So ዶላሩን ማግኘት አልቻለም የሚሰራው ሰው። ለዛ ነው ከጥቁር ገበያ እኮ ሄዶ እየገዛ ያለው። እንዴ 130 ምናምን ማግኘት ቢችል ኖሮ ለምንድን ነው ውጭ black market ላይ ሄዶ 170 ምናምን እስከ 200 ድረስ ውጫሌ አካባቢም እየተሸጠ ነው የሚባለው የምንሰማው ነገር? እና ይሄ አሳፋሪ ነው በእውነት። ያለውን ችግር ሀገሪቷ ውስጥ አልተረዱትም። የችግሩንም እያባባሱ እየፈጠሩት በጦርነት ምክንያትም ከፍተኛ ገንዘብ ለህዝብ ለልማት ሊውል የሚችለውን ሀገር ለመለወጥ፣ ትምህርት ቤት ለመስራት፣ ሆስፒታል ለመስራት፣ መንገድ ለመስራት የመንግስት ኃላፊነት የሚባሉትን ነገሮች መወጣት እዛ ላይ ሲገባቸው ከሁሉ በላይ ደግሞ ህዝቡ ምርት አምርቶ ለራሱ የሚመገብበትን ነገር ለመስራት የሚያስችል ነገር ለወጣቱ ስራ መፍጠር አለመቻላቸውን ይሄ ሁላ crisis እኮ ነው ወጣቱ እየተሰደደ ሞትና ችግር ውስጥ እየገባ ያለው፣ ጦርነት እያባባሱት ያሉት። እና ይህን ችግር አምኖ ተቀብሎ ወደ ተሻለ መፍትሄ መምጣት ይመስል እዛችሁ ያችኑ እንትን classical ከፍተዋት ብልጽግና ላይ ነን፣ እድገት ላይ ነን። የመች እንግዲህ ህዝቡ እውነታውን ያውቀዋል። በሚታገልበት መንገድ ደግሞ ትግሉን ቀጥሎታል። ይሄ ነው የምንመለከተው። የብልጽግናዎች ውሸት አያልቅም። ውሸታቸውን ደግሞ ማጋለጣችን እኛም ይቀጥላል። ከጠቢባን ዓለም እስቲ ምክር እንስማ ደግሞ።
የሚፈልጓችሁን ሰዎች ብቻ ፈልጉ። ሰምታችሁኛል? የሚፈልጓችሁን ሰዎች ብቻ ፈልጉ። ወላ ዘመድ፣ ወላ ጓደኛ፣ ወላ እህት ወንድም፣ ወላ ማንም። እንዲህ ቴክኖሎጂ በቀለለበት ዘመን ለመገናኘት አይደለም ሰዎች በደብዳቤ ጥንት ተፈላልገው ይገናኙ ነበር፣ ሰላምታ ይለዋወጡ ነበር። ስለዚህ ሰዎች ካልፈለጓችሁ ጥጋችሁን ይዛችሁ ኑሩ። በቃ የሚፈልጓችሁን ሰዎች ብቻ።
ያስኬዳል እንዴ? ትንሽ ትንሽ ያስኬዳል። ዘመድ ምናምን ያው ተቆርጦ አይጣልም መቼም፣ ባትገናኝም መገናኘት አይቀርም። ግን የሚፈልጓችሁን ፈልጉ። Okay፣ እኛስ እንፈልጋለን ወይ ነው ዋናው። Okay፣ እሺ።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደቡ ድድብ ድድብ ማለት ነው። ስሙ ማሰብ አቆሙ። አብዛኞቻችሁ ማለት ነው ከመጠን በላይ ታስባላችሁ።
Motivation አለቀ መሰለኝ። እንዴት ነው ጉዳዩ? ደደብ ደደበ ደደብ ሁኑ እየተባለ ምክር ሁሉ ነገር ይመጣላችኋል። ሀብቱም ዝናውም ገንዘቡም ይመጣላችሁ ድድብ ስትሉ ነው። የምን ሳይንቲስትነት የምን ቁም ነገረኛነት እየተባለ ይገኛል። እሺ።
ድድብ ስትል በረከትህ ቅብል እዛው።
አሳቢ ስትሆንስ ጓደኛዬ እንትን ቢያደርገኝስ፣ እንደዛ ቢያጋጥመኝስ calculate ታደርጋለህ የራስህን ውድቀት ለማምጣት። እኔ የራሴን ውድቀት
ስለዚህ ድድብናን ፍለጋ ልሂድ። ቻው። ውድ ዩቲዩብ ቤተሰቦች፣ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራሞች ከመገናኝ ድረስ ከአሽሩካ ቻናል ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።